ህብረት በኢትዮጵያውያን ላይ የጣለውን የቪዛ ማዕቀብ በተመለከተ ይሆናል። እንግዲህ ከተለያዩ መገናኛ ብዙኃን እንዳያችሁት እኛም በዚሁ ጉዳይ ላይ መግለጫ አውጥተን ነበረ። ኢትዮጵያ የአውሮፓ ህብረት የወሰደውን አቋም ጊዜውን ያልጠበቀና ፍትሐዊ ነው ብላ ነው የምትቀበለው። የቪዛ እርምጃው ትክክል እንዳልሆነ ለህብረቱ በአግባቡ ዲፕሎማሲያዊ መንገዱን በጠበቀ ሁኔታ አሳውቀናል። በዋናነት እንግዲህ ህብረቱ ይህን እርምጃ የወሰደው ዜጎቻችንን ከአውሮፓ በማስመለስ ጋር ተያይዞ ነው። የአውሮፓ ህብረትና ኢትዮጵያ በተለይ በአውሮፓ የተለያዩ ሀገራት ውስጥ፣ በተለይ በዚህ በሸንገን ቪዛ ውስጥ የሚገኙ ሀገራት ውስጥ asylum seek አድርገው ወይንም ፍልሰተኛ ሆነው ሄደው ለመኖር ጥያቄ ካቀረቡ በኋላ ጉዳያቸውን የየሀገራቱ የኢሚግሬሽን መስሪያ ቤቶች ካዩ በኋላ የመኖሪያ ፍቃድ ለመስጠት ፍቃደኛ ሳይሆኑ ሲቀር፣ ጉዳዩ በፍርድ ቤት ካለቀ በኋላ ወደ ሀገራቸው መመለስ አለባቸው የሚባሉ ኢትዮጵያውያን ካሉ ወደ ሀገራቸው እንድንወስድ ተጠይቀን ነበር። በዚህ ሂደት ከአውሮፓ ህብረት ጋር ስንሰራበት ቆይተን ነበር። እንግዲህ እርምጃውን በተመለከተ በተወሰኑ መገናኛ ብዙኃን በተዛባ ሁኔታ አልፎ አልፎ ሲጠቀስ አይተናል። እርምጃው ሙሉ ለሙሉ የቪዛ ክልከላ አይደለም። አሁንም ከኢትዮጵያ ማንኛውም formality ውን የሚያሟላ የቪዛ ጠያቂ ቪዛ ማመልከት ይችላል፣ ማግኘት ይችላል። ህብረቱ ከአሁን በፊት በአዲስ አበባ apply ለሚያደርጉ፣ ቪዛ ለሚጠይቁ አመልካቾች የ15 ቀናት የስራ ማመልከቻና process ማድረጊያ ይጠቀም ነበር። አሁን ያንን ወደ 45 ቀናት ከፍ አድርጎታል። በተመሳሳይ የ multiple ቪዛ ጠያቂዎች የሚሰጣቸው ቪዛ multiple መሆኑ ቀርቶ የአንድ ጊዜ መግቢያ ቪዛ ብቻ የሚሆን ይሆናል። ነገር ግን በህብረቱ በኩል የተወሰደው ከቪዛ ጋር በተገናኘ የተወሰኑ ህጎችን በጊዜያዊነት ማገዱ ተገቢ እንዳልሆነ ነው የምናምነው። ኢትዮጵያ ወደ አውሮፓ ህብረት አባል ሀገራት የገቡ ፍልሰተኞች ዜጎቿን በተለይም ባሉበት ሀገር መኖር እንደማይችሉ ፍርድ ቤት ሂደቱን ጨርሶ ካለቀ በኋላ መመለስ ያለባቸውን ክብራቸውና ደህንነታቸውን በጠበቀ መንገድ እና በዚህ ዙሪያ ሀገራት በሚሰሩበት አግባብ ዓለም አቀፍ ተሞክሮን ብቻ ተከትሎ መከናወን አለበት የሚል አቋም አለን። ይሄ አንዱ የዜጋ ተኮር ዲፕሎማሲ ስራችን አንኳር ጉዳይ ነው። So የኢትዮጵያ መንግስት ይህን በተመለከተ፣ ማለትም ዜጎችን ከአውሮፓ የማስመለስ ስራ ላይ አንድ ብሔራዊ ኮሚቴ አዋቅሮ በስሩ እነኚህ ንዑሳን ኮሚቴዎች ተዋቅረው መስራት በሚቻልበት አግባብ ከአውሮፓ ህብረት ጋር ስንሰራ ቆይተናል። ከአሁን በፊትም ዜጎችን ለማስመለስ ይህ ኮሚቴ በሁለት ዙር በአውሮፓ ህብረት አመራሮች እንደዚሁም ከአባል ሀገራት ጋር ውይይት አድርጎ ተመልሷል። እንግዲህ እነዚህ ውይይቶችንም ተከትሎ በተለይ የግለሰቦችን ዜግነት በተመለከተ አስፈላጊውን የማጣራት ስራ የሚያከናውን ቡድን ተዋቅሯል፣ በብሔራዊ ደረጃ ማለት ነው። So ይሄ ቡድን ለአብነት ያህል በኖርዌይ፣ በስዊድን፣ በፊንላንድ፣ በስዊዘርላንድ እንደዚሁም በኔዘርላንድ በመሄድ ስራዎችን ሲያከናውን ቆይቶ ተመልሷል። እንግዲህ በዚህ ቆይታው በዋነኛነት ትኩረት አድርጎ ሲሰራ የቆየው ከፍልሰተኞች መካከል ኢትዮጵያውያኖች ናቸው ተብሎ በህብረቱ በኩል ከተለዩ ተመላሾች መካከል እንግዲህ በእኛ በኩል ኢትዮጵያውያን የሆኑትን የማጣራት ስራ ሲሰራ ቆይቷል። እንደምታውቁት ከአፍሪካ ቀንድ አካባቢ በህገወጥ መንገድ ወደ አውሮፓ የሚገቡ ሰዎች ተመሳሳይ የሆነ የባህል፣ የቋንቋ፣ የሃይማኖት ሳይቀር የሚጋሩ ናቸው። So ዜግነታቸውን የማጣራት ሂደት የራሱን ጊዜ የሚወስድ፣ meticulous ሆኖ መስራትን የሚጠይቅ እንደመሆኑ በዚህ ላይ በጥንቃቄ እየተሰራ ይገኛል። እዚህ ላይ ምናልባት ለማንሳት የምንፈልገው በአውሮፓ ህብረት በኩል ወደ 89 የሚሆኑ ኢትዮጵያውያኖች ናቸው ተብሎ ተለይተው የቀረቡ ተመላሾች ነበር። በእኛ ልዑክ ቡድን በኩል ከነኚህ ከ89ኙ ፍልሰተኞች መካከል 26ቱ ብቻ ኢትዮጵያውያን መሆናቸው ተረጋግጧል። አምስቱ ከስዊድን፣ አምስት ከኖርዌይ፣ ስምንት ከስዊዘርላንድ፣ ሁለት ከፊንላንድ እንደዚሁም ስድስት ከኔዘርላንድ ኢትዮጵያውያን ያልሆኑ በዚህ በሂደቱ በማጣራቱ ተገኝተዋል ማለት ነው። በአጠቃላይ ከነኚህ ከጠቀስኳቸው ሀገራት ውስጥ 26ቱ ብቻ ኢትዮጵያውያን ሆነው የተገኙበት አጋጣሚ ነበር። ስለዚህ ይሄ ኢትዮጵያውያን የመሆናቸውን ተመላሾቹን የማጣራት ስራ ምን ያህል አዳጋች እንደሚያደርገው ለመገንዘብ ይቻላል። So ሌሎች የቀረቡ ጉዳዮችም እንደዚሁ ተጨማሪ የማጣራት ስራ የሚሰራባቸው ይሆናል። የማጣራት ስራው ከተሰራም በኋላ እስካሁን ድረስ ከአውሮፓ በኩል በድምሩ ወደ 15 ያህል ዜጎቻችን ወደ አገር እንዲገቡ ተደርጓል። ስራው እንግዲህ በዚህ መልኩ እየቀጠለ ባለበት ወቅት ህብረቱ የወሰደው እርምጃ በተለይም የኢትዮጵያ መንግስት ፈጣን ትብብር አላሳየም በሚል ምክንያት የወሰደው እርምጃ ተገቢ አይደለም የሚለው አቋም ነው ያለን። ህብረቱ እንዳለው በእኛ በኩል መታየት ያለባቸው ጉዳዮች ካሉ፣ ክፍተቶችም ካሉ በትክክለኛው ቻናል፣ በትክክለኛው የመግባቢያ መንገድ የምናየው ይሆናል ማለት ነው። So ኢትዮጵያና የአውሮፓ ህብረት ካላቸው ጠንካራ አጋርነት አኳያም ይህ አይነቱ አካሄድ ጊዜውን ይመጥናል ብላ ኢትዮጵያ አታምንም። በህገወጥ መንገድ ወደ አውሮፓ የተሻገሩ፣ በሀገራቱ መኖር ያልቻሉ ፍልሰተኛ ዜጎቿን ለመመለስ ኢትዮጵያ እንደ ሀገር ኃላፊነቷን በጠበቀ በተሞላበት መንገድ እንደዚሁም ደግሞ ዓለም አቀፉን አሰራር መሰረት ባደረገ መልኩ ያንን ተከትላ የምትሰራ ይሆናል። በዚህ አጋጣሚ የኢትዮጵያ የአውሮፓ ህብረት በቪዛ ጉዳይ ሰሞኑን የወሰደው እርምጃ እንዲሻር ትጠይቃለች። ከውሳኔው ጋር የሚጣጣም የራሷን እርምጃም የምትወስድ ይሆናል።